ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብሮነታችሁ ከኛ ጋር ስለሆነ በድጋሚ እጅግ አድርገን እናመሰግናለን። ዛሬም እንደተለመደው ከእንግዳ ጋር ቆይታ እናደርጋለን። እንግዳችንን የህይወት ተሞክሮውንና ፍልስፍናውንም እንደዚሁ እያነሳሳን እየተጨዋወትን ቆይታ እናደርጋለን። ለእናንተ አዲስ የሆነ እንግዳ አይደለም፣ ለእኛም አዲስ አይደለም። በእርግጥ ግን በአዲስ ጨዋታዎች ኢንሻአላህ ይዘነው ብቅ ብለናል።
አዎ፣ እንግዲህ በርካቶች ያውቁታል። በደንብ ማስታወቅ ከተጠበቀብን ግን በቅርቡ እንደውም አዲስ መጽሐፍ ይዞ መጥቷል። ከዚህ በፊት ግን ከህትመት ጋር 1985 ነው የመጀመሪያ የህትመት ስራው የነበረውና ህይወት በባህር ውስጥ ከሚለው ስራ ጀምሮ እስከ አይፐሲዚ የተወሰኑ ነገሮችን ለማንሳት እንሞክራለን። አንጋፋው ደራሲ ጋሽ ዘነበ ወላ እዚህ ስቱዲዮአችን ተገኝቷል። ጋሽ ዘኔ እንኳን ደህና መጣ፣ አክብረን ስለመጣ በጣም እናመሰግናለን።
እንኳን ደህና ቆያችሁ።
በርካታ ጋዜጠኞች፣ በርካታ የሙያ አጋሮች ከአንተ ጋር ቆይታ አድርገዋል። Senior የሚባሉ ጋዜጠኞች ጋር ነው ቆይታ ስታደርግ የነበረውና ዛሬ በአማተር ጋዜጠኞች interview ስትደረግ ቅር እንዳይልህ እንግዲህ።
ህይወት እኮ እንደዛ ነው። ቅብብሎሽ አይደለ እንዴ? እኔ አሁን 2 አስርት ዓመታት ብትጨምር አልፋለሁኝ። አንተ እኔ እድሜ ስትሆንና አንተ አንጋፋ ትባላለህ፣ አማተር ጋዜጠኛ ደግሞ እዛ ጋር ቁጭ ብሎ interview ያደርጋል። ህይወት እንደዛ ነው።
ልክ ነው።
እዚህ መጽሐፍ ላይ በነገራችን ላይ የበፊቱ interview ዎቹም የበርካታ ሰዎች ስም ተጠቅሷል። እነ ማሞ ውድነህን ጨምሮ።
ወደ ስምንት ደራሲያንን አካትቻለሁ። ለምን መሰለህ? ሁለት ነገር አስቤ ነው የሰራሁት። አንድ ቀን ዋሊያ ቡክስ ቁጭ ብዬ አንድ ልጅ አገኘኝ። ከዛ ጋሽ ዘነበ አለኝ፣ ለምን መጽሐፍ አጽፍልን ነው እንዴ? በቀደም እኮ ህይወት እንትን የምድራችን ጀግና የሚለው መጽሐፍ ወጥቷል። ግፋ ቢል ዓመት ምናምን አይሞላውም ስለው እሱ እኮ የትልቅ ሰው ነው አለኝ። ልጁ የወጣት ነገር ጻፍልህ፣ ክፍተት አለ፣ ኃይለኛ ክፍተት አለ። ክፍተት አለ ስልህ ልጆች ከስድስተኛ ክፍል ጀምረህ 12ኛ ክፍል እስከሚደርሱ ድረስ የሚያነቡት ነገር የላቸውም። ብርቱ ቤተሰብ ሙስሊም ከሆነ ቁርአን ይኖረዋል። ብርቱ ቤተሰብ ክርስቲያን ከሆነ መጽሐፍ ቅዱስ ይኖረዋል። እሱንም ለመረዳት ወደድክም ጠላህ መሰረት የሚያስይዝህ ተረታ ተረቶች ያስፈልጓሉ። አሁን እንደ መታደል የከበደ ሚካኤል የተረት መጽሐፍ ታሪክና ምሳሌ ድጋሚ ታተሙ። እንደነሱ አይነት መጽሐፍ ስለሌላቸው ደነገጥኩ እኔ። በቃ ለወጣቶች የሚሆን adventure፣ ፍቅር ደግሞ ወጣት ደራሲያን መጽሐፍ የሚፈልጉ ከሆነ እኔ ከአንጋፋዎቹ ጋር ያወራሁትን ልተውላቸው ብዬ ጋሽ ስብሐት ላበን፣ አዲስ አለማየሁን፣ ጋሽ ማሙን እና እዚህ ውስጥ ያሉትን ደራሲያን አካትቼ ልንባብ አውቀው የኔ እኩዮች የሆኑ ደራሲ እዚህ ውስጥ አንድ ሰው ብቻ ነው ያለው፣ ሰርቅ ዳንኤል። በተረፈ ሌሎቹ በሙሉ ታላላቆቼ ናቸው፣ ግን በህይወት ዘመኔ ውስጥ አስተምረውኛል። አሁን አቶ አዲስን 45 ደቂቃ ነው ያናገርኳቸው። በ45 ደቂቃ ምን ይዤ ወጣ? ቁጭ ብለህ ስታነብ የት ድረስ ሰው ያያል ትረዳለህ።
ጉድ።
ምንም ማስታወሻ አልያዝኩ፣ ፎቶግራፍ አላነሳቸው፣ ምን ቁጭ ብለህ ማድመጥ ብቻ ነው። ሲሄድ ራሱ ጋሽ ስብሐት አንድም ጥያቄ እንዳትጠይቃቸው አርፈህ ዝም ብለህ ተቀምጠህ እሳቸው ሲፈልጉ ያወሩ ነው ያለኝ። ያናረኩ እነዚህ እንትና። በተረፈ ደግሞ ለወጣቶች አሁን የዮሴፍን ታሪክ ስታነብ አልተገረምክም? የተፈጥሮ አፍቃሪው የሚለው ዮሴፍ ልክ ፍቅር እስከ መቃብር አንብቦ እንደጨረሰ ማንኩሳ ነው። አደፍርስን አንብቦ እንደጨረሰ ደብረ ሲና ነው። እንዲህ በዓሉ ግርማ አንብቦ እንደጨረሰ ሱጴ ቦሩ ነው። ብዙ የህይወት ውጣ ውረዶች ደግሞ ጋምቤላ ውስጥ ያጋጥማል። ጋምቤላ ሀገራችን ነው፣ ግን ስለ ጋምቤላ አናውቅም እኛ። እና ጥሩ ነገር ነው እንትን ያለው። አሁን አንዱን ብቻ የዮሴፍን ልጥቀስ። ዮሴፍ እዛ ጋምቤላ ውስጥ አንድ ሰው አሉ ሪህ ያማቸዋል አለኝ። መኪና የኔን መኪና ይጠቀማሉ፣ አደርሳቸውና ወደሚቀጥለው ጉዞ ይሄዳለሁኝ። አንድ ቀን ጋሽ እንትና እባብ ነደፋቸው ብለው ሲሉኝ ፈጥኜ ስደርስ አደጋ ላይ ናቸው። ቶሎ ጭኛቸው ሆስፒታል ወሰድኳቸዋል። ሆስፒታሉ ስረዷቸው። የሚገርመው ልክ ታክመው ከእባቡ መርዝ ሲድኑ ሪሁም ጠፋ አለ። አስደንጋጭ ነው። አሁን ይሄ ሌላ scientific research የሚያስፈልገው ነው። አሁን ምዕራቡ ዓለም እኮ ቢሆን ይሄን ሀሳብ የምሸጠው ነው፣ እሸጠዋለሁ። ምክንያቱም እዚህ ውስጥ የሆነ ሚስጥር አለ። የሕክምና አዋቂዎች ካወቁት በኋላ ለእኔ ገንዘብ ቆርጠውልኝ መጦሪያ የሚሆን ነበር። አበሻ ሀገር አሳትመህለትማ አያነቡም።
አያነቡም። ጥሩ እንግዲህ በጣም detail እንገባለን ወደዚህ። ጋሽ ዘነበን ያው ከተመልካች ጋር ለማስተዋወቅ ያህል ብዙዎቻችሁ ታውቁታላችሁ። በተለይ አንድ ቴሌቪዥን ጣቢያ ላይ ደስ የሚል ወግ፣ ደስ የሚል በቃ ተመስጠን የምናደምጠው ፕሮግራም ነበር ጄቲቪ ላይ።
ጄቲቪ።
እዛ ላይ ከፀሐይ በታች የሚል ነገር ነበርና የህይወት ልምዶችህን፣ ተሞክሮችህን፣ ፍልስፍናዎችህን reflect የምታደርግባቸው ሀሳቦች ይስተናገዱ ነበር። ፕሮግራሙ በመቆሙ እኛም ያው ተጎድተናል።
በእርግጥ የተወሰኑ episode ኦችን በሌሎች አማራጮችም እናያለን። እንደዚህ አይነት መሰል ነገሮች ያንተን ተሞክሮ የንባብ ውጤትህን የህይወት ልምድህን የምታካፍልበት ሌሎች platform ኦች የሉህም? አሁን ባለው እንደዚህ በተወሰኑ በ interview ዎች
የለኝም። አዎ። ቀደም ብሎም እውነቱን ለመናገር ከተፈለገ የእኔ ሀሳብ መኖር ብቻ እኮ አይደለም። ሀሳቤን ዮሴፍ ገብሬ ተቀብሎታል። ዮሴፍ ገብሬ የቴሌቪዥን ጣቢያው ከፍተኛ ኃላፊ ነው፣ ባለቤቱ ነው። እሱ ሀሳቤን ባይቀበለው እኮ አንድ ቦታ ላይ ይቆማል። እኔም ሀሳቤን የሚነኩብኝ ከሆነ ደግሞ አቆማለሁኝ። እኔ ሌላ ቦታ መጀመር አልፈለግኩኝም። አንድ መረጋጋት ፈለግኩ፣ ሁለት መጻፍ ፈለግኩ። እኔ ተሰጥኦዬ መጻፍ ነው ብዬ ነው የማምነው እና ቁጭ ብዬ ልጅነትን ጻፍኩ። ቁጭ ብዬ ሌሎች ስራዎቼን ሰራሁኝ። በዛ መሀል ነው አሁን ቲቪው ልክ የሆነ ቦታ ላይ relax ሳረግ እንዲህ እንዲህ አይነት ነገር ዘነበ አለ ምናምን ይላል። አሁን ይሄንን ጄቲቪን ወስዶ ያስተዋውቀኝ ሄኖክ የሚባል ልጅ ነው። ሄኖክ ስዩም ተጓዥ ጋዜጠኛ፣ እሱ ነው ያስተዋውቀኝ እና እንትን አደረገ።
ተጓዥ ጋዜጠኛ።
አሁን ማረፍ ነው የፈለግኩት። አንድ ጉርምስና ጉልምስና አለ። እድሜ ከ60 ዓመት በላይ ሆኗል። ተረጋግቼ ደግሞ ለትውልዱ ምንድን ነው የሚያስፈልገው በግለሰብ ደረጃ የሚደረጉ ጥረቶችን ማድረግ አለብኝ ብዬ ስለማስብ እየጻፍኩ ነው። ያ ነው አንዱ ትልቁ ነገር። ያነበቡኝ ደግሞ value ን ይረዱታል። ያንን ነው ማድረግ ያለብኝ።
አሁን ግን በጣም በቅርብ ጊዜ ከቅርብ ጊዜ ወዲህ አዳዲስ መጽሐፎች እየበዙ ነው። ኢንዱስትሪው ትንሽ ሰፋ እያለ ነው። በቀላሉ ይታተም ማለት በርካታ ሰዎች አሁን አንጋፋ የሚባሉ ገጣሚያንም ደራሲያንም የመጽሐፍ ዋጋ ንረት አለ፣ ለዛ ነው የማናሳትመው ይላሉ።
አስደንጋጭ ነው። የአንዳንድ ነገር ልንገርህ፣
ከሌላ ጊዜ በተለየ ግን በፍጥነት እየወጣ ያለው ደግሞ መጽሐፍ አሁን ነው። በሳምንት 3፣ 4፣ 5 ይወጣል።
መጽሐፍ ምንም አንድ ምንም እኮ እንትን የለውም። መንገጫገጩ፣ ጦርነቱ የሚያውክ ነገር እንዳለ ሆኖ ኢኮኖሚ ትንሽ ቀና ብሏል። ሰው የነፍሱን ስጋ ለነፍስህ እንግዲህ የስጋህን ፍላጎት በመመገብ ነው የምትመልሰው። የነፍስን ፍላጎት ደግሞ በማንበብ ነው በማጥናት ነው የምትመልሰው እና ምንም ጥርጥር የለውም ጥረቱ የተሻለ ነው። እኔ አሁን ሌላ ስራ እኮ አልሰራም። ጥቂት መጽሐፍት አሉ። ወላድ በድባብ ትሄድ አንባቢያንም ፈጥራለች። ያነቡኛል፣ እኔ ቀለቤን አገኛለሁ። ወደሚቀጥለው ፍልስፍናዬ ወይም እምነቴ አመለካከቴ እሄዳለሁ እና ግን ፍርጃ ላይ ነው ያለ ኢትዮጵያ እንትን። አሁን እኔ ምናልባት ከ2 ሳምንት በፊት ልጅነት ድጋሚ ህትመት ገብቷል። 14ተኛ ህትመት ልጅነት 120 ብር ነበር ዋጋው። አሁን ሲታተም 120 ብር ገደማ ነው ዋጋ የነበረው። Almost ወደዛ የተቀራረበ 116 ብር ምናምን ነው። ስንት ነው የሚወጣው? ሲወጣ 300 ምናምን ብር ነው የሚመጣው። እንዴት አስደንጋጭ እንደሆነ ገምት። እና ፈረንጅ ሀገር ስነ ጽሁፍ የከፍተኛው ማህበረሰብ መዝናኛና መማሪያ ነው። የታችኛው ክፍል engineering ኡን፣ medical ኡን፣ ምኑን ይማርና ሲፍቅ ሲቀባ ሲቆፍር ነው የሚውለው። በቃ ያው መቅደድም መስፋትም ቢሆን እዛው ነው። ስነ ጽሁፍ የከፍተኛው ማህበረሰብ የሚዝናናበት ነው። እኛም ሀገር ወደዛ እየሄድን ያለን ነው ይመስለኝ። ወይ ወደ ዲጂታሉ መተን ህትመቱን አንደኛውን ልንለያይ የምንችልበት means ካልፈጠርን ወደፊት ያስፈራል።
ልክ ነው፣ ግን ወደ ዲጂታሉ መሄዱ ይሻላል።
ዲጂታል አሁን በእኔ እድሜ ይከብዳል። እዚህ ያላችሁ ልጆች እንደውም ይከብዳል አሉ። በቃ teenagers የአስረኛ ክፍል 11ኛ ክፍል ምናምን ያሉት ልጆች ወደዛ መውሰዱ ጥሩ ነው ብዬ ገምታለሁ። አሁን እኔ ልጄን በዚህ በህትመት ለመግራት ሞከርኩ። ሴቷ ላይ ውጤታማ ነው የሆንኩት። ወንዱ ላይ ግን በቃ ግባ አልገባም ነው። ልጅ ሆኖ በጣም የሚያዝናና ነው። እንዳውም ተመልካቾቻችንን ዛና እንዲያደርግ አንዱ ግብ እሱ አይደለ?
አዎ።
አንዷን ገጠመኝ ላውራችሁ። ጸጋ ሶስተኛ አራተኛ ክፍል ምናምን እያለ እቤት አይደለ እኔ የምውለው፣ ቁጭ ብዬ ስጽፍ ሳነብ አይደል፣ ልክ ሲመጣ አቆማለሁኝ። ምክንያቱም ትልቁና የመጨረሻው ከፍተኛ ኃላፊ ቤታችን ውስጥ መጥቷል። ወደፊት ደግሞ እኔም በሀሳብ በልጦ ኢትዮጵያ ላይ የራሱን ጡብ እንዲያስቀምጥ የምፈልገው ልጅ ነው። እተወዋለሁኝ። አባባ ይለኛል፣ ትንሽ ተጫውቼ ላንብብልህ ይለኛል። አንድ ገጽ በእንግሊዝኛ አንድ ገጽ በአማርኛ ያነብልኛል። ደግሞ የሚወደው ቸኮሌት እንደሆነ ስለማቅ የፈለገ ይሁን ብዬ የ100 ብር ምናምን ቸኮሌት ሳልገዛ አልቀርም እና አንድ ገጽ በአማርኛ አንድ ገጽ በእንግሊዝኛ አንብቦ እንደጨረሰ ክፈት አፍህን እለዋለሁ። ይከፍታል። ቸኮሌቱን ወረወረ እና ደስ ብሎት ይሄዳል። ሲጫወት ውሎ ምናምን next day ደግሞ ሲመጣ አባባ ትንሽ ተጫውቼ ላንብብልህ ይቻላል? አባባ ቆይ ጨዋታ ከመሄድ በፊት ላንብብልህ ይቻላል? በማንኛው የእሱን ፕሮግራም ነው የምከተለው።
እሱ ብቻ እዛ system ውስጥ እንዲገባ
የመጨረሻ ወሳኝ የሆነ ምዕራፍ ላይ እንኳን ቆሜ አቆማለኝ። እኔ I wanna tell you the fact የመጨረሻ ኢትዮጵያን የሚመራው ሰውዬ ቢመጣ የጸጋን ያህል ላላከብረው እችላለሁ። በጣም ነው እንትን የምለው። ምክንያቱም እንዲህ ነው ልጅህን ማየት መቻል ያለብህ፣ እንዲሰማ፣ እንዲቀበልህ፣ እንድትመራው።
ትልቅ ሊቀ ሊቃውንት ይኖራል። አሁን በእስልምና ስትመጣ ቁርአን የቀራ፣ ብዙ እንደዚህ የተማረ፣ ትልቅ ቦታ ላይ የደረሰ ሊመስል ይችላል አይደል? ተራ አማኒም ሆኖ መንገድ የሚመራህ አለ፣ አቅጣጫ የሚያመለክትህ አለ። የነብዩ አባባል አለ። ነብዩ መሐመድ ይላሉ፣ ልጅህን እውቀትን ከአንቀልባ እስከ መቃብር ፈልጋት፣ እናትህ ጀርባ ላይ ሆነ ሁሉ ትማራታለህ፣ እስከምትሞት ድረስ ሁሌም ፈላጊ ነው የምትሆነው ነው የሚለው። ይሄንን ነው ጸጋ ላይ እያደረግኩ ያለሁት። አንድ ቀን ጎረቤት የእሱ እኩያ የሆነች ልጅ እንትን ታከብራለች፣ ልደቷ።
Birthday፣ ልደታ።
ጸጋ አብሮ ቆይቶ ሲመጣ መዓት ቸኮሌት ለሁሉም ሰጥታቸዋለች። ጸጋ ይዞ መጣ። ምንድን ነው ያልኩት? ቸኮሌት ምን እናደርገዋለን ስለው ሳነብልህ ትሸልመኛለህ እና እኔ ተሳካልኝ ብዬ ነበር።
በሚገባ።
ግን በቃ አሁን 11ኛ ክፍል ነው፣ ፎረሸ።
Dynamics ኡ ቶሎ
እንደገና ሲኒማው ምናምኑ ይሄ ዋይፋው ምናምኑ ቀልቡን ይስበው ጀመር። ከዛ በቃ በዲጂታል ጀምረን አሁን ጥሩ ዲጂታል ላይ መጽሐፍ ጭኖ በደንብ trained አድርጌው ያነበበውን አውራልኝ ይለዋሉ። አሁን Poor Daddy እና Rich Daddy ን load እንዲያደርግ አረኩኝ። አውራልኝ አልኩት። በትክክል እኔም የረሳሁትን
Recall እያደረገ
እንድንወያይ ያደርገናል። ትልቁ ነገር እኮ ይሄ ነው። እንድትወያይ ሲያደርግ እሱ በደገመው ቁጥር ጭንቅላቱ sprint እየሆነ ይመጣል። እና እኔ መጨረሻውን ጥረት አደርጋለሁ። ደግሞ እነግረዋለሁ፣ አንድ ቀን እንተላለፋለን። ያ ቀን ከመድረሱ በፊት ነቅተህ ማወቅ ያለብህን እወቅ እለዋለሁ።
ሰው አሁን ቅድም ስታነሳልኝ በጣም የሚገርም ተሞክሮ ነው። ማለት accept ማድረግ፣ የእነሱ ያሉበትን level status accept ማድረግ። እኛ ብዙ ጊዜ የምንታገለው ለምንድን ነው መጽሐፍት የማይነበቡት በጣም ብለን እንታገላለን። Okay፣ የሆነ ዓለም ላይ የሆነ ቦታ ላይ መጽሐፍ ለምንድን ነው የማይደመጡት ወደሚል ተሸጋግሯል። ማለት ወደ audio book የተቀየረ ሰው ጊዜ ኖሮት እንትን አያደርግም። Drive እያደረገ እየሰማ ነው እንትን የሚያደርገ እንጂ ቁጭ ብሎ hard copy ውን ላያነብ ይችላል። So ከዛ ጋር መራመድ ነው የሚሻለው ወይ ሰውን ወደ ቀድሞ መመለስ ነው የሚሻለው የሚለው ላይ?
ብዙ ነው። አሁን እኔ ከእናንተ ጋር ሳወራ የአንተንም አለባበስ ሳይ ሙስሊም ቤት ውስጥ ያለው ስሜት ነው የሚሰማኝ። ይመቻል። የምትቀመጥበት ቦታ ምቹ ነው ምናምን። ዝም ብለህ መከዳህ እንትን ብለህ አህመድ እስኪ ያን መጽሐፍ አምጣ፣ አንድ አንብብልኝ በል፣ አንድ ገጽ አንብብልኝ በለው። አንተ ደክሞ ነው የመጣው፣ እንቅልፍ ይውሰድ። አህመድ ግን እየተረከልህ ነው። ይሄ ትልቅ መታደል ነው። ለልጅ ጊዜ መስጠት መቻል አለብህ። አለበለዚያ ወደዚህ ምድር መምጣት የለበት። በጣም ንቁ፣ ትጉ፣ ለማንም ምንም የማይራራ ልብ ከሌለ በስተቀር አልፈህ አትሄድም። በጣም ፈታኝ ነው። ስለዚህ ልጅህ ብሩህ ሕሊና እንዲኖረው ጊዜ መስጠት አለብህ። እስኪ ፈቲያ ነይ ቁጭ በይ እዚህ ጋር፣ እስኪ አንድ ነገር ይልኝ ብለህ ከቁርአን ላይ የሆነ ነገር ብትነግራት፣ ስትቀራው ትክክል ያልሆነ ነገር ብታርማት፣ አንተ የማታቆም ከሆነ ብታየው፣ በቃ ይሄ ትልቅ በቀን ውስጥ ዘርህን ተውክ። ይሄ እየበቀለ ምንም ማለት ነው። በነገራችን ላይ ቁርአን የቀራ፣ የቤተ ክህነት ትምህርት ክህነት የተቀበለ ሰው ዩኒቨርሲቲ እኮ መቀለጃቸው ነው። ተራ ነገር ነው።
ቀድሞ በደንብ accumulate ያደረጉት ነገር አለ።
በአንጎሉ የያዘ አንድ የቤተ እስላም ተማሪ፣ ያን ሁሉ ነገር የያዘ አንድ የቤተ ክርስቲያን ተማሪ ተራ ነገር ነው። አንድ ምሳሌ ልንገርህ፣ art ስለሆነ ለአንድ መስሪያ ቤት ኢትዮ አሊያንስ ፍራንሴስ ለ10 ሰዎች scholarship ሰጠ። ለ10 ሰዎች scholarship ሰጥቶ ቋንቋውን ለመማር ነው ፈረንሳይኛ። ሄዱ፣ መማር ጀመሩ። ተንጠባጠቡ 10ሩ። አንድ ሰው ብቻ ጨረሰ። የጨረሱ ሰውዬ ምን መሰሉ? መነኩሴ ናቸው። Concentrate ካደረገ መነኩሴ concentrate ነው። ፈረንሳይኛ እውቀቱ አሉት፣ በአግባቡ ተክነዋል ተብሎ ሰርተፍኬት ተሰጣቸው። ሌላው ግን የሚወጥር አለ፣ ሲኒማው አለ፣ በዛ በኩል ብዙ የሚያጃጅልህ የመዓት መዝናኛ ብለው ስም ይጠሩለታል እንጂ ብዙ የሚያዝግህ ነው። እና ከእንደዚህ አይነት ነገር እንግዲህ ብልህ ከሆንክ መውጣት ነው። አሁን አንዳንዴ እስልምና ላይ መጠጥን ሀራም ማለቱ እደግፋለኝ። ምክንያቱም ከማዝናናት ውጪ ፈቅ ብለህ ጸያፍ ነገር እንድታደርግና ጸያፍ እንድትሆን ያደርግሃል። ለምን ብለህ እንድጠይቅ ያደርግሃል። እና እኔ ልጅ ደግሞ ከወለድክ አንተ ነህ ቤተ መቅደሱ፣ አንተ ነህ አዋቂው፣ አንተ ነህ ልጅህ ሩቅ እንዲያይ የምታደርገው፣ አንተ ነህ ልጅህን መሪም ዳኛም አዋቂም ደራሲም ፈላስፋም የምታደርገው። አንተ በአግባቡ ባለመያዝህ እናቶች 100% በዚህ በኩል ትልቅ አስተዋጽኦ አላቸው። ምንም የእናቶች ሚና የምናበላልጠው አይደለም።
አባት ግን ጊዜ ሊኖረው ይገባል። አሁን ብዙ ሙስሊም ቤተሰብ ውስጥ ስመጣ ቢዝነስ ውስጥ ያሉ ሰዎች ጊዜ ላይኖራቸው ይችላል። ክርስቲያን ቤተሰብ ውስጥ ደግሞ ማታ ዛና ብሎ ሲገባ ልጆች ተኝተው ነው። አንድ ቤተሰብ አውቃለሁኝ እኔ በደብዳቤ የሚገናኙ፣ አባባ ሳላይ እና ሳላገኝ እንትን አልክ ደህና እደር ብሎ ልጅ ይተኛል።
ሳምንት አለፈኝ።
ማታ ነው የሚገባው። ደብዳቤውን ያን ቢሆን መልስ ሰጥቶለት አባቱን ሳይቀሰቅስ ትምህርት ቤት ይሄዳል። እንዲህ አይነት ቤተሰብ አለ።
ይህ ግን ትንሽ እንጂ የሚያደርግ ነገር ነው። ጋይዝነ በጣም ያ እኮ virtual communication ተጀመረ ማለት ነው እዚሁ እያለ።
አንድ ቤት እየኖሩ አንድ ቤት እንትን ቴክኖሎጂው ወደፊት እያለያየን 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 ነው የሚሄደው። ጥድፊያችንን ጨምረዋል።
ተመልካቾች ነቃ ብለን ማሰብ አለብን። ይሄ በጣም እኔ አሁን በጣም ያሰብኩት ነው ለራሴም ጭምር ማለት ነው። መጽሐፍ ከመጀመሩ በፊት አሁን ቶሎ መግባት አለብኝ።
እንደዛ ነው።
ለእኔ ከመጽሐፍ በፊት።
አንድ እሱ ነው። ሁለት ደግሞ ምን አለ መሰለህ፣ መብራት ሲጠፋ ማውራት የሚጀምር ቤተሰብ እንዳለ ታውቃለህ።
Of course, yeah፣ በጣም።
ቴክኖሎጂ ይነጥቅሃል። WiFi connection አለ፣ እዛ ጋር entertaining ላይ ነው፣ እዚህ ጋር የሆነ class አለበት ምናምን፣ ሁሉም አያወሩ።
ልክ መብራት ሲሄድ
ልክ መብራት ሲጠፋ ግን ወደ ኢትዮጵያዊነት ይመለሳል።
ጥሩ። እንዲሁ ስታነሳ በጨዋታው መሀል ብዙ ከሙስሊም ወዳጆች፣ ወንድሞች፣ ጓደኞች እንዳሉ ማስተዋል ችያለሁ። Of course ብዙ ቦታዎች ላይ ታነሳዋለህ። ከምንም በላይ ደግሞ የተለያዩ መድረኮች ላይ ስታነሳ ሃይማኖቶችን በጥልቀት አውቆ ተረድቶ፣ ምክንያቱም ኢትዮጵያዊነት ማለት የነዚህ ውቅር ነው ተብሎ ስለሚታሰብ ያንን እንደምታሰብ እናውቃለን። ለመጀመሪያ ግን እስልምናን እንዲሁ የተዋወክበት ወይም ደግሞ እስልምናን በሚገባ መልኩ የተዋወክበት ወይም አላህ ስለሚባል የተዋወክበትን ነገር ስታነሳ አንድ interview ላይ ሰምቼህ ነበር። ምጽዋ ጦር
በጦርነቱ ጊዜ ነው።
ጦርነት ላይ እያለ ቀይ ባህርን ተሻግረህ አፋር ምድር ላይ የገጠመህ ነገር ነበር። አንስተህ እንደው ትንሽ ብታጫውት።
አፋር አሁን ከአፋር ምድር እኮ ከምጽዋ አጋማሽ መሰለኝ ወይ ከጢዮ ይጀምራል። ወደታች ወረድ ብለህ ከዛ እስከ ጅቡቲ ነው የሚደርሰው። ሰፊ ነው። በነገራችን ላይ የሱፍ ያሲን ወዳጄ ነው። ቆንጆ መጽሐፍ ጽፏል። ኢትዮጵያዊ ማንነት በአንድ ሀገር ልጅነት የሚል በጣም መነበብ ያለበት መጽሐፍ።
ኢትዮጵያዊ ማንነት ብሎ ያመሳሰላችሁ ነገር አለ ደግሞ።
በጣም አሪፍ ጸሐፊ ነው። ከኔና የሱፍ ጋር በጣም እድለኛ ነኝ ማለት ነው።
አይ እሱ በእርግጥ መላጣ ነው። አንተ ጸጉር ግን እንዲሁ እንትናችሁ
That's okay. እና የሱፍ ቆንጆ መጽሐፍ ነው የጻፈው። እሱን ማንበብ አለባቸው አሁን የሚያደምጡኝ ሰዎች። የኢትዮጵያዊነት በአንድ ሀገር ልጅነት ነው ርዕሱ። ትልቁ ነገር Eastern world በምስራቁ ዓለም ውስጥ እዚህ ቅርብ ምስራቅ ውስጥ ያሉ ምሁራንን አንጠቅስም እኛ። የእኛ ብዙ ጊዜ ምዕራባውያን ናቸው፣ አሜሪካን ወይም አውሮፓዊ ነው። ሩቅ ምስራቅ ያሉትን እንዳውም ከነጭራሹ አናውቃቸውም። አሁን ያንን ጋሽ ስብሐት ነበር የሚያካፍለን እንትን አለ እና የሱፍ እዚህ ቅርብ ምስራቅ ውስጥ ያሉ ስለኛ የሚያስቡትን የጻፈበት ነው እና እሱን ማንበቡ እንትን ይላል። እስልምና ለመጀመሪያ የተሰበኩት ቀይ ባህር ላይ ነው። ቀይ ባህር ላይ አደጋ ነበር 1982 ዓመተ ምህረት፣ የዛሬ 32 ዓመት መሰለኝ የካቲት ወር ላይ ከባድ ጊዜ ነበር። ጦርነቱን ተካፍያለሁኝ። 4 ቀን ውሃ አልጠጣሁም፣ 4 ቀን ምግብ አልበላሁም፣ 4 ቀን አልተኛሁም። ትዝ አይልህም። በነገራችን ላይ ያ ቀን እንደዚህ አይነቱ ነገር ሰላም ሲሆን ነው የምታስታውሰው። የሚርብህም የሚጠማህም።
እውነት ነው እኮ መትረፍህ ተአምር የሚሆንበት ጊዜ ማለት ነው።
Completely ይቆማል።
መትረፍህ ተአምር የሚሆንበት ነገር ነው።
አዎ በቃ እዚህ ጋር እንትን ይላል፣ በዚህ እንትን። እኔ በነገራችን ላይ I'm free relax አድርጌ ነበረ። መጨነቅ አለ፣ anytime የምትመታበት ጊዜ አለ። ላለመሞት የመጨረሻውን ጥረት ታደርጋለህ። የሚያዝህ የለም። አዛዦቼ ተቆርጧል።
ኮማንዶ
እና እንዲህ አይነት ሁኔታ ውስጥ እያለሁኝ ዋኘው ርዕሰ ምድሪ ጋር ደረስኩኝ። ርዕሰ ምድሪ ጋር ስንደርስ አንድ እስላም ሰው አጋጠመን። ሙስሊም ነው፣ fisherman ነው። እርግጠኛ ነኝ የአንድ ወይ አልአዝሃር ወይም የአስመራ ዩኒቨርሲቲ ወይም አዲስ አበባ ወይ ኬምብሪጅ በለው ፕሮፌሰር ያለው ቢሆን ዘላለም ሲጠቀስ የሚኖር ነው። እኔም አልጻፍኩትም፣ ትልቅ ስህተት ነው፣ መጻፍ ነበረብኝ። እና በቃ ሂዱ ባላህ እኔን ታስጠይቆኛላችሁ፣ ልጆች ናችሁ አለ። እሱን ነው ወክለው እኔ የዛን ጊዜ ልጆች ናችሁ፣ እዚህ ስትሞቱ ባይ እኔ ባላህ እጠየቃለሁኝ።
ስለዚህ ታንኳዩን ውሰዱ አለ።
ሂዱና ለእናታችሁ ትረፉ ብሎ ጀልባ ሰጠን። ስምንት ልጆች ነው የተረፍንበት። ስምንት መርከበኞች በዛ ጀልባ ወጣን። ከባድ ነው እንዴት እንደሆነ ምናምን ረጅም ስለሆነ ይቅር ላይ immediately አላህ የሚለው ቃል አንጎሌ ውስጥ መጣ። እኔ እነ ጀማል የተለያዩ ሙስሊም ጓደኞች እኮ አሉኝ፣ classmate ኦች። አንድም ቀን እስልምናን አውቄ አላውቅም። ወይ ጎረቤቶችን አሁን የእስላም ዓመት በዓል ነው የክርስቲያን ነው ምናምን ቢል depth ገብቼ አላውቅም።
ንባቤም ከዛ በኋላ ነው የጀመረው። ባለፉት 32 ዓመታት ነው ቁርአኑን ፈልጌ አዲስ አበባ በሰላም ለእናቴ ከደረስኩ እስልምናን depth አውቃለሁ፣ ስለ እስልምና መሰክራለሁ። እና በጣም ነው ደግሞ
በአላህ ፊት እጠይቅባችኋለሁ ሲል ነው ማን ነው አላህ የሚል ጥያቄ።
ማን ነው አላህ አልኩኝ ለመጀመሪያ ጊዜ። በቃ ይህ ሰው የሚለው ነገር እውን ሆኖ ለሀገሬ ከቀባሁ እኔ ነብይ ነው ያልኩት ሰውየው ነው። Last prophet የሚባሉት ነቢዩ መሐመድ ግን እኔ በቃ እዛው ይሄ ሰውዬ ነብይ ነው ማለት ነው።
ዓለይሂ ሰላቱ። እንዴት ትንቢት
ነገር ጭንቀት ውስጥ እስልምናን ይሰብካል እና ደግሞ እስልምና በደንብ ገባኝ።
ጉድ።
ይሄንን ከባድ እና አስቸጋሪ ጊዜ አልፌ እናቴ ጋር ከደረስኩ ስለ እስልምና depth በጥልቀት ለማንበብ ሞክራለሁ። እዛ ውስጥ የሚያጋጥመኝን ጥበብና እውቀት ለማህበረሰብ ያጋራለሁ አልኩ። ሰራሁኝ ሰራሁ ይመስለኛል። አሁን ዘምዘም እኮ አንዱ የእሱ ውጤት ናት። ዘምዘም ሁሴን ልጅነት ላይ እስልምናን ወክላ እንድትቀመጥ ያደረኩት ያለ ምክንያት አይደለም። ሌሎች ስራዎቼም ላይ ስታይ ትልቅ ፍቅርም ትልቅ አክብሮትም አለኝ ለእስልምና።
በጣም ነው ደስ የሚለው። ወደ ስራዎቹ እንደው መለስ ቀለስ እያልን ጨዋታችንን እንቀጥል። እንግዲህ ፈይሰል ትጠይቀዋለህ። እኔ የመጨረሻ አሁን ለጊዜው አሁን የደረስንበት መጽሐፍ ይሄ ነው። ከዚህ በኋላም ሌሎች መጽሐፍ እንደሚኖሩ እናስባለን። ግን ያው ሁሉም የመጀመሪያ ልጅ፣ ሁለተኛ ልጅ፣ ሶስተኛ ልጅ እንደሚባለው ለአንተ አይነተኛ ስራ ብለህ የምታስበው ከስራዎችህ መካከል የትኛው ነው? ለምን?
በጣም
ደራሲዎች ሲጠየቁ የሚከብዳቸው ሁሉም ልጄ ነው የሚባለው።
ተው፣ እሱ እንደዛ አይደለም። ሁሉም የራሱ የሆነ taste አለው።
ይኖራል።
ለምሳሌ እኔ አንድ interview ላይ ሰምቻለሁ። ከእድሜ ክፍልህ የትኛውን ትወዳለህ? ልጅነት አለ፣
ልጅነት ነው እኔ የምወደው።
እና አሁን ያለንበት እድሜ አለ። የትኛውን ትወዳለህ ሲባል ጋሽ ተወልደ የትኛውን እድሜ ትወዳለህ ሲባል ሁሉንም ይላሉ።
ዶክተር ተወልደ እንደዛ ነው የሚለው።
እኔ ግን ልጅነቴን ብለህ ትላለህ።
እኔ ልጅነቴን
ልክ እንደዛው እንደምትለየው ነገር አለ።
ልጅነቴን የምወድበት ምክንያት አለኝ። እኔ 16 ዓመቴ ነው ጃንሆይ ከስልጣን ሲወርዱ። በኋላ በንባብ የደረስኩት 56 ላይ ከሶማሌ ጋር ግጭት ነበረ። 53 ነብስ አላቅም። ስለዚህ ለእኔ ወርቃማና ውብ ጊዜ በልጅነቴ ላይ ያለፈው አገሪቱ በምትፈጥረው ሰላም እኮ ነው ያንተ ሰብዕና የሚገነባው። አሁን ልጆች ጠመንጃ አዘጋጅተው እንደዚህ እንደዚህ ቢጫወቱ ግር ሊልህ አይገባም። Atmosphere ኡ የሚሰጣቸውን ነው የሚቀበሉት። እኔ ልጅ ሆኜ እንደዛ በነፃነት ነው ያደግኩት። ከልጅነቴ በኋላ የገባሁበትን wave ቅድም የወጣሁበትን ያን ማዕበል እኮ ያ ሙስሊም እንዴት አድርጎ ነው ያወጣኝ አይደለ እንዴ? እና እስካሁን ድረስ ከዛ wave ውስጥ አልወጣሁም። ለዛውም የሚሄድበትን መንገድ ማቅ፣ የቱ ጋር እንደምናገር እንደማቅ፣ የቱ ጋር ዝምም እንደምል ማቅ፣ የቱ ጋር መፍጠን የቱ ጋር መዘግየት እንዳለብኝ የማስብ ሰው ነኝ። እንደዛም ሆኖ ፎርሻለሁ እኮ ሰው ነኝ። ለሞት የሚያበቁ ነገሮች እያጋጠመኝ escape ያደረኩበት ጊዜ አለና ፈተና ነው። በቃ ወጣትነቴ በተለይ በጣም ፈተና ነው። እኔ 1969 ላይ እኮ ነው ጎረምሳ የነበርኩት። እኔ ዛኔ
አብዮቱ ገና እያሸተ
ተንቀልቅሎ ተንቦግቡጎ እነ ጓድ ፕሬዚዳንት ግራ እጃችንን ያረዘሙበት ዘመን። ግራ እጄ እኔ በጣም ረጅም ነበር። መፈክር ሳሰማ
ሁሌ ሁሌ
ስናሰማ በቃ አሁን ልብስ ሰፊ ሁሌም ላስቸገርኩ ነው። አሁን ምስጋና ይድረሰው። መፈክር ከቀረ ራሱ በራሱ ጊዜ ተስተካክሎ
ተስተካክሏል? በቀኝ እኔ ያው ስለ መጽሐፎች ነበር እያነሳ የነበረው። የትኛው መጽሐፍህ እንደው
አንድም ያለቀ የለም። አይ የሚገርም አጋጣሚ አሁን ማስታወሻ ለመጨረሻ ጊዜ ሰርቼዋለሁ። 93 ላይ የሰራሁት መጀመሪያ ህትመት የወጣው ከ21 ዓመት በፊት ማለት ነው። ከዛ ጋሽ ስብሐት ካረፈ ከ2 ዓመት በኋላ እኮ edit አድርጌ ወጥቷል። አላለቀም። ልጅነትን ጨምርበት ብትለኝ አምስት ስድስት chapter ልጨምርልህ እችላለሁ። ከፈለግ ጊዜ ላወራልህ እችላለሁ። እዚህ ድረስ ነው።
ጊዜ አይበቃንም እንጂ።
ይሄኛውም አላለቀም። እዛ ጋ እኮ እንዲህ ማለት ነበረብኝ። አያልቅም።
ቀንሰህ ያወጣሃቸውም story ዎች አሉ።
አንድ ቦታ ላይ አንዳንዴ ነጥቀው አቶ አዲስ ያሉት አባባል አለ። አዲስ አለማየሁ ፍቅር እስከ መቃብርን ከ11 ጊዜ በላይ ጽፌዋለሁ ነው ያሉት። ለአብርሃም ረታ አለሙ ነው ጽፌዋለሁ። 12ኛ ነው ምናምን ልደግም ስል ዘመዶቼ ነጥቀው ወስደው አሳተሙብኝ። በደገሙት ቁጥር እንዴት colorful እንደሚሆን ገምቱ።
በደንብ ይበስላል።
War and Peace 2000 ምናምን ገጽ ነው። ሚስቱ ሰባት ጊዜ ገልብጠዋለች እኮ አታሳዝንም? አብስላ አቅፋ ልጅ ወልዳ ከዛ በላይ ደግሞ ድርሰትን ሰባቴ መገልበጥ። War and Peace በጣም ትልቅ መጽሐፍ ነው።
War and Peace,
በእርግጥ ሩሲያን የቀየረ፣ ሩሲያን ሩሲያ ያደረገ ነው። በነገራችን ላይ ልታነሱት ቢገባ ጥሩ ነው። ትዝ ካላላችሁ ማንሳት ያለብኝ ወደፊት የኢትዮጵያ የድርሰት አባት ያስፈልገናል። የኢትዮጵያ የድርሰት እናት ያስፈልገናል። አሁን ይሄ ሌላ ሀሳብ ነው፣ ብዙ ሊያወያየን ይችላል። በአጭርና ግልጽ በሆነ ቋንቋ ግን ልንገርህ። አንድ ሩሲያዊ ሕፃን ቢያንስ 12 የሊዮቭ ቶልስቶይን ተረቶች ያነባል። ቶልስቶይ የራሱንም የነ ኤዞፕንም ብዙ ነው ያስጠረዘው። 12 ዓመት እስከሚሞላው አንድ ሩሲያዊ 12 የቶልስቶይን ተረት ያነባል። ልክ 18 ዓመት ሲሞላው፣ 18 ዓመት ሲሞላትና ለአቅመ አዳምና ለአቅመ ሔዋን ሲደርሱ War and Peace ወይም አና ካሬኒናን ያነባሉ። የእሱ አብይ ልቦለዶች ናቸው። War and Peace ተጠቃሽ ነው። ያነባሉ፣ ሩሲያን ያገኟታል፣ ሩሲያዊ ይሆናሉ ነው የሚባለው።
ጉድ።
በድርሰት ኢትዮጵያን የሚያገኛት ኢትዮጵያዊ ነኝ ብሎ የሚያምን ደራሲ ያስፈልገናል። ያንን ስራ አሁንም የሚያድምጡን መካከል ላይ ሊሆን ይችላል የሚሰራው።
ምናልባት አንተም ትሆናለህ።
በእኔ እድሜ አይቻልም። ብዙ ነው የሚነበበው፣ ሰፊ ስለሆነ ነው።
አዎ፣ ግን በዶስቶቭስኪ ዘመን
እኔ መንገድ መጥረግ ነው የእኔ ስራ መሆን የሚችለው።
አንድ interview ላይ የሰማሁት ከዚህ በፊት የነጠርኩ ደራሲ መሆን እፈልጋለሁ።
የምችለውን ያህል እኮ እየሰራሁ ነው።
የነጠርኩ።
ሰው የኔ መጽሐፍ ፍለጋ ገበያ እንዲወጣ ልታደርግ ነው እንዴ አንተ? ጉራ
አይ፣ በጣም gap አለው። አንደኛ ነገር እኮ ለምሳሌ የጋሼ መጽሐፍ ታገኘዋለህ፣ ግን ክፍተት ያለው አይመስለኝም። አሁን በቅርብ ነው ያወቅኩት እኔ፣ ልጅነት 2000 ላይ ታተመ። ከዛ በኋላ 11 ዓመት አስጠብቀህ የምድራችን ጀግና፣ ያውም እንደ ልጅነት አይነት ድባብ ነበር ስንጠብቅ የነበረውና biography ነው የወጣው።
አልሰራውም።
ግን በጣም አሁን 14ተኛ ጊዜ ይታተማል ሲለኝ በጣም ደስ ብሎኝ ነበር እና 14 ጊዜ በመሀል ግን ታትሟል። ግን still 10 ዓመት አይመስልም የነበርክ ነው የሚመስለው። ያ ማለት የልጅነት ስራ
ልጅነት 2000 ዓመት ላይ እኮ ነው የታተመው። 14 ዓመቱ ነው።
14 ዓመት ነው። በ14 ዓመት ውስጥ ግን ምንም ሌላ ስራ ሳይኖርህ ከዛ በፊት ማለት ነው።
መሀል ላይ ብዙ Stress አለ፣ የህይወት ፈተና አለ።
ጥንካሬውን ያሳያል።
እኔ እኮ ለመጀመሪያ ጊዜ ነፃ የሆንኩት 99 ዓመተ ምህረት ላይ ነው። የመንግስት ስራ የሚባል ነገር ቆርጬ ሳቆም አሁን የሚቀጥለው ወር ላይ ዘነበ ደሞዝ የለህም፣ የሚቀጥለው ደሞዝ ላይ ምናምን የለህም። ዘነበ run ማድረግ አለብህ። በደንብ ሮጠህ ራስህን ነፃ ማድረግ መቻል አለብህ። ከገንዘብ ጥገኝነት ነፃ። በቃ ይሄንን ሳስብ ነበርና የነበረኝ ትንሽ ፍራንክ ነው፣ አንድ 15 ሺህ ብር፣ 20 ሺህ ብር። ያንን ለባለቤቴ የምሰጠውን፣ ለእናቴ የምሰጠውን፣ ወላድ ወድባብቲ ደግሞ ስፖንሰር የሚያደርጉኝ ለእኔ የሚሆነኝን ደግሞ ጓደኞች አሉ። እንደዛ እያደረግኩኝ ነው እንትን ያደረግኩትና የገንዘብ ፍላጎትህን independent ካልሆንክ ጥሩ ደራሲ መሆንም አትችልም። ምሳዬን ምን በላለሁ የሚል ደራሲና ምሳዬን ምን በላ ይሻላል የሚል ደራሲ የሚጽፉት ይለያያል።
ይሄ ለእኔ ነው። አማራጭ እያየን ነው።
እና ወደድኩም ጠላ እኔ የመጨረሻውን ጥረት ያደረግኩት ምሳዬን ምን እበላለሁ ነው። አሁን ደግሞ ኮሌስትሮል ነገር ይኖር ይሆን እንዲህ ምናምን ማለት ጋር ደርሼ አየህ ወጣሁ። 12 ባለፉት 14 ዓመታት ባደረግኩት ጥረት በህይወቴ በጣም የሚያሳዝነኝ ምን መሰለህ፣ የመንግስት ስራ ስለቅ ያማከርኳቸው የመንግስት ሰራተኞች በጣም ነው መንፈሴን የጎዱት። ለእነሱ ማማከር አልነበረብኝም። በኋላ ነው የሚገባ። ምክንያቱም እነሱ እዛች ጋር ጡረታቸውን ጠብቀው ምናምን ነው እና ደግሞ ፈሪ ናቸው። በምድር ላይ payroll ላይ የፈረመን ሰውን የሚያክል ፈሪ የለም። አስፈላጊ ነው payroll ላይ መፈረም። ለምን መሰለህ? ደሞዝህን ትቀበላለህ፣ በወር በአግባቡ ትኖራለህ። ቅድም ያልኩ ወጪዎች አሉ፣ እነሱን ትሸፍናለህ። ከዛ በኋላስ በዲሲፕሊን ትታዘዛለህ። የምትሰራው ስራ አለ፣ በጣም አስፈላጊ ነው። ይሄ ግን 5 6 ዓመት ከሰራ በኋላ ወጥተህ የራስህ ጌታ መሆን ነው ያለብህ። የራስህ አለቃ ነው መሆን ያለብህ። እኔ አሁን አጥፍቻለኝ። 13 ዓመት ነው እዛ ጋዜጣ ላይ የቆየሁት። ትክክል አልነበርኩም። 7 ዓመት በቂ ነበር።
አልጠቀምህም ግን?
ይጠቅምሃል። በባለቤቴ እኮ እዛ ነው የምትሰራው። ጋሽ ስብሐት እዛ ነው የሚሰራው። ለእኔ እነሱን በገንዘብ አትመዝናቸውም። ስብሐት ላብን የሚያክል ትልቅ አባት እና ጓደኛ ማግኘት፣ መሪ ማግኘት ጉሮዬ እኮ ነው እሱ። አስተማረኝ፣ መንገድ መራኝ፣ አቅጣጫ አሳየኝ። በቃ ከዚህ በኋላ እኔ የራሴ መንገድ ሄድኩ። በተረፈ ደግሞ የልጄ እናት እዛ ነው ያገኘኋት።
ብዙ ሌላም ነገር ሸቅልሃል ማለት ነው። ከደሞዝ በተጨማሪ ብዙ ያተረፍከው ነገር አለ ነው።
በቃ እንደዛ ነው። ግን ስራ ሲሰራ ለ discipline payroll ላይ መፈረም አስፈላጊ ነው። ገንዘብ እንዴት ነው የምትጠቀመው? ገንዘብ እንዴት ነው የምታከብረው? ትማርበታለህ። ምክንያቱም ዝም ብለህ አሁን እንትንን ዘምዘምን አይተሃታል። ልጅነት ላይ ያለችው ገንዘብ እንደ ልብ ነው የምታገኘው። ግን ዲሲፕሊንን ስላስተማሯት ለሲኒማ የሚያስፈልጋትን፣ ለታክሲ የሚያስፈልጋትን ምናምን እንጂ ዝም ብሎ ማውጣት የለም።
ሪፖርት ታደርጋለች።
ዝም ብለህ ለልጅ ገንዘብ የምትሰጠው ከሆነ ምንድነው እየሰጠህ ያለው? ሞት ነው እየሰጠህ ያለው። እድሜውን እንዲያሳጥር እያረክ ነው ያለው። ብልግና እንዲለምድ እያረከው ነው። ገንዘብ ብዙ ነገር ነው የሚገዛው። Almost ሰይጣንንም ትገዛበታለህ ካስፈለገ፣ አይደለ?
በጣም።
ስለዚህ ዲሲፕሊን ወሳኝ ነው። Payroll ላይ ስትፈርም፣ ስትወጣ ገንዘብም ታከብራለህ። እኔ አሁን በቀን የማወጣውን ወጪ አውቀዋለሁ። የሚያስፈልግ ገንዘብ አለ ወይ ብትለኝ አለኝ ፍራንክ። በአንድ ቀን ቢወድም ወደ ሞት ያደርሰኛል። ብቆጥበው ግን አመቱን ያኖረኛል። አሁን ከባለቤቴም ጋር ይሄን ልሰጥሽ እችላለሁ፣ ግን ከ6 ወር በኋላ ፍቺ እጠይቃለሁ እላታለሁ።
በቀብድ
በወር 30 40 ሺህ ብር አምጣ ብትለኝ እሰጣለሁ። የት ድረስ ነው የሚሄደው? 6 ወር። ከ6 ወር በኋላ ግን በኢኮኖሚ ተነጋግረን እንደዚህ ደግሞ ሲሆን ረጅም ርቀት መሄድ እንችላለን። ልጆቹ ይማራሉ። እንደዚህ ነው እና ሁሉም ዲሲፕሊን አስፈላጊ ነው። የሰው ልጅ ግን ወደድም ጠላ የተወሰነ ቦታ ላይ የራሱን ስራ መስራት አለበት ብዬ አምናለሁ።
Freedom ውስጥ መግባት አለበት። በጣም ጥሩ ነው። እንደው ጨዋታችንን እንትን ለማድረግ ብዙ ጊዜ concern ህ የ ethics ላይ ወይም ሰዎችን ግብረገብ ላይ ትኩረት እንደምታደርግ እናያለን። ምናልባት ሃይማኖቶች ለግብረገብ ለሰዎች ግብረገብ እንደ ምንጭ ይጠቀሳሉ። አሁን current ያለችውን ኢትዮጵያ እንመልከታትና ደግሞ አማኞች አይደሉም ወይ ከዚህ ግብረገብ ውጭ የሆነ ነገር እየፈጸሙ የሚገኙት? ሁለቱ ነገሮች ከምን ምንድን ነው የፈጠራቸው?
More መስራት አለባቸው። ብዙ ጥሩ ነገር እኮ አሉት ሃይማኖት። አሁን አንድ መጽሐፍ ልጥቀስልህ፣ 100 Great Thinker የሚል አለ። 100 Great Thinker ውስጥ 100 ሰዎች ናቸው አሳቢ ተብሎ የተጠረዙት። ከማን ይጀምራል መሰለ? ከሀሙራቢ ነው የሚጀምረው። ሀሙራቢ ድሮ አይንን ያወጣ አይን ያወጣ ጥርሱ ምናምን የሚል ህግ የደነገገ ሰውዬ እስከ ቅርብ ጊዜ ደግሞ የነበረ አለ ጃን ፖል ሳርት፣ እሱ ደግሞ existentialist ነው። እነዚህ ሰዎች ላይ ነው ነብዩ መሐመድም ክርስቶስም ምንም እዚህ ውስጥ ነው ያሉት። እነዚህ ሰዎች ናቸው ዓለምን አሁን የምታያት ደረጃ ያደረሱት። ይኸው በቁርአን መንገድ ወደ 2 ቢሊዮን አምላኪዎች ናቸው ሙስሊም ያሉ ተብሎ የሚታሰቡ። ክርስትናም የተለያየ ስም ይኖረው እንጂ ወደ 2 ቢሊዮን አምላኪዎች ክርስቶስ አሉት። Almost የዓለምን ግማሽ ያህል የሚመሩት ሁለቱ እነዚህ ትልልቅ ሃይማኖቶች ናቸው። የሃይማኖቶቹ መምህሮች ራሱ ቁርአንን በቅጡ ማወቅ፣ መጽሐፍ ቅዱስን በቅጡ ማወቅና ልጆቹን በልጅነታቸው ማግኘትና መግራት መቻል አለባቸው። አሁን እኛ ጋር መፎረሽ የመጣው እኮ ከ66 በኋላ ነው። ከ66 በኋላ አብዮት መጣ። አብዮት የመጀመሪያ ግቡ እግዜር የለም ነው። ልብ አድርግልኝ፣ አላህ ወኪል ብሎ በሚያምን ማህበረሰብ፣ መድኃኒዓለም ያውቃል ብሎ በሚያምን ማህበረሰብ ውስጥ እግዜር የለም ብለህ ስትጀምር ተፋታሃል እኮ በቃ። ልትመራው የምትገባ ሰው እንዳልሆንክ ያውቃል። ጠመንጃ ስለያዝክ ግን አብሮ እየሄደ ግራ እጁ እየረዘመ ከዛ በኋላ ሲመጡት የሚያቸው አያምኑም በእግዚአብሔር። የፈጠሩትን ትውልድ ይኸው ሊገራ የሚችል ግን ነው፣ የሚያስፈራ አይደለም። ሊገራ ሊማር እንትን የሚችል ነው። እኔ በእሱ እድሜ ያሉ ከእሱም እድሜ ያናነሱ በጣም ብዙ የሚወዱኝ ህጻናት ልጆች አሉ። 10 minutes አናግሬያቸው ሲሄድ የዓመት ቀለባቸውን ይዘው የሚሄዱት እና በሚወዱት ልጆች ፕሮግራም ከተሰራላቸው፣ በሚወዱት ልጆች ከተጻፈላቸው፣ በሚወዱት መምህራን ሊማሩ ከቻሉ ይለወጣል የሚል ተስፋ ነው ያለኝ። እኔ አሁን በእስልምናውምና በክርስትናውምና ትጋቱ እንዳለ ሆኖ በመሀል መፋታት አለ። ለምን ሰው ሲሞት ታያለ? ምንም ጥርጥር የለውም ያ ሰውዬ ገዳዩ ወይ እስላም ነው ወይ ክርስቲያን ነው። አንድ ሃይማኖት አለው። ምንም እኔ ኢትዮጵያ ውስጥ atheist ነኝ ብሎ ያለኝ ሰው አጋጥሞኝ አያውቅም። እግዜር የለም፣ በእግዜር አላምንም የሚለኝ even ኮሙኒስቶቹ ጡረታ ሲወጡ እኮ ወደ ቤተ ክርስቲያን ነው፣ ወደ መስክ እኮ ነው ወዲያውኑ። እንዲያውም ኬፓን ፈልጎ ማህበረሰቡ እንዲያውቅለት ቶሎ ቶሎ
ተመልሻለሁ ይላል።
ጀለብያውን ለብሶ የመጀመሪያ ተሰላፊ ነው ለሰላት የሚሆነው። መጀመሪያ እኮ አብዮተኛ ሆኖ ኧረ አህመድ ተዋጣ ሲባል
ስለዚህ በአንድም ይሁን በሌላ መልኩ አማኝ ነው።
ብዙ መስራት አለብን ግን
አማኝ ነው። ዞሮ ዞሮ ይሄንን ጥፋት እያመጣም ያለው እምነት ቤቶቹ ግን ከዚህ በላይ
መስራት አለባቸው። መነጋገር መቻል አለባቸው።
መደማመጥ መቻል አለባቸው። አንድ ትልቅና የምወድላቸው ነገር አንዴ ሰላም ነው ሃይማኖት ይቀድማል ተባሉ። ትልልቆቹ የክርስትናም የእስልምናም አባቶች አንድ ይሄ ስብሰባ ማዕከል የለም እንትን ላይ 6 ኪሎ እዛ ተሰብስበው ሲጠየቁ ለማምለክ መጀመሪያ ሰላም ወሳኝ ነው።
6 ኪሎ።
ወደድክም ጠላ ደግሞ mosque ስትሄድ እኮ አላህን ወዲያውኑ አታገኘውም። ቤተክርስቲያን ስትሄድ እኮ እግዚአብሔርን አታገኘውም። ምንድን ነው የሚያደርጉት አባቶች? ተስፋህን ነው የሚሞሉልህ። መከራውን ቻለው፣ ጽናት ይኑርህ፣ ማስተዋልና ጥበብን ጸጋ አድርገው ሲል ተሞልተህ ነው የምትመለሰው። ደስ ብሎ ነው ወደ ስራህ በፍጥነት የምትመለሰውና ተስፋችንን እንዳንቆርጥ፣ ተስፋችንን እንዳንገል፣ እየመጣ ያለውንም መልካም ነገር እንድንጠቀምበት። አሁን ትልቅ ተስፋ ነው እዚህ ከህዳሴው ግድብ ጋር የተያያዘ የሚሰጠን መረጃ። በጥንቃቄ ቢሰራ፣ የተሰራው ቢጠናቀቅ፣ ልጆቻችንን በዛ ነገር ላይ ብናሰለጥን። ብዙ ጊዜ ብየዋለሁኝ፣ አጭርና ግልጽ አድርጌ ልበለው። አሜሪካኖች underwater ባህር ሰርጓጅ መርከብ የሚባል አላቸው። Underwater submarine። ባህር ሰርጓጅ መርከብ ውስብስብ ነው። ባህሩ 6 ወር ምናምን ምናምን ልቆይ ትችላለህ። ሲታሰብልህ መሬት ላይ እዛ 6 ወር ከቆየህ መሬት አንድ ዓመት service እንደሰጠ ነው የሚታሰበው። ሌላ ዓለም ውስጥ ነው ያለው። ባህር ውስጥ ሰርጓጅ መርከቡን እዚህ ጋር ሲሰሩ እዚህ ጋር ያንን የሚያዘውን ትውልድ ያሰለጥናሉ። ለዛውም የሚያሰለጥኑ ከየት መሰለህ? ከትምህርት ቤት አይደለም፣ ከ navy ውስጥ ከ air force ውስጥ አሪፍ አሪፍ ጭንቅላት አላቸው የሚሏቸው ልጆች አምጥተው trained ያደርጓቸዋል። ሰርጓጁ ይሰራል፣ ያገናኙታል። አሁን እኛ ጋር ኤሌክትሪክ እየተሰራ ነው። ሁሌም power ጨመረ ይባላል። መስሪያ ቤቱን አሳድጋችሁታል ወይ እጠይቃለሁኝ። መስሪያ ቤቱ ለምንድን ነው የራሱ የኤሌክትሪክ ዩኒቨርሲቲ የማይኖረው እጠይቃለሁኝ። እኔ as a journalist ሳስብ ቀድሜ ይህን ነገር ማሳሰብና ማመልከት አለብኝ። ቴሌቪዥን ፕሮግራሜ ላይ ሰርቼዋለሁ፣ ስላላጋጠመ ይሆናል። ሬዲዮ ፕሮግራሞች ላይ አንስቼዋለሁኝ። ቢሰሙኝ ነው policy makers።
መልካም፣ በጣም ደስ ብሎናል። የቤተሰብ ጨዋታን ያደረግነው ማለት በጣም ድርቅ ያለ ከመጽሐፍና ከጽሁፎች ጋር የተያያዘ ሳይሆን የህይወት ወግ ለማድረግ ነው የሞከርነው። በእርግጥ ያንተን ልምድ ቁጭ ብለን ብናደምጥና ረጅም ሰዓት ብንጨዋወት በጣም እኛም ይመስጠናል። ቢሆን ብንታደል እንደዛ ነው። አንድ የሆነ ሀገር ላይ I think Scandinavians country እዛ አካባቢ ይመስለኛል አንድ library አለ። ሁሌም አነሳዋለሁ እና library ው ስትገባ ሰፊ ነው፣ በጣም ትልቅ ነው፣ ግዙፍ ነው። ግን አንድም መጽሐፍ የለውም። ባዶ library ነው እና table ኦች ወንበርና table ፊት ለፊት አንድ ሰውና እንደዚህ ተቀምጦ ይኖራል። እዛ ቦታ ላይ ምንድነው እድሜያቸው ከ60 ወይም ከ50 ዓመት በላይ የሆኑ ሰዎች ነው የምታገኘው። በየ table ኡ ቁጭ ብሎ ታገኛለህ። እነሱ ነው ሄደህ የምታነበው። ሰው ቁጭ ብለህ ስለምትፈልገው የህይወት ልምድህ ትጠይቀዋቸዋለህ። ሰው human library ነው። አሁን ሰዎች እንደዚህ አይነት ነገር ይፈልጋሉ። ከመጽሐፍት ያንተን biography ራሱ ብናገኝ እኛ ራሱ እንደምንመኘው ማለት ነው።
እንትን ላይ እኔ ለምን አልጨምርህም እዚህ ሀሳብ ላይ? አሁን የምትለኝ ነገር ጃፓን ውስጥም ሆኗል። ጃፓን ውስጥ እንዲህ እንዲህ አይነት library ሊመሰረት ነው፣ እንዲከፈት ነው እና እዚህ እዚህ ቦታ ላይ ተገኙ። ለዛ ቦታ ላይ ስትዝናኑና የምትጠጡት ውሃም የምትጠጡትም ሻይ መንግስት ነው እንትን የሚለው፣ ነፃ ጊዜያችሁንና enjoy አድርጉ ምናምን ነገር ተባለ። የጃፓን ወጣት ግልብጥ ብሎ ሲመጣ ባዶ ቤት ነው። ፈንጠር ብሎ ሽማግሌ ምናምን አሮጊቶች ሴቶች አሉ። የታለ library አለ። ወጣት ችኩል ነው። የታለ መጽሐፉ ደግሞ ስል ሲያረፈል መጀመሪያ አንተ ምንድን ነው ያጠናኸው? Medical doctor ነኝ። Okay medical doctor ዶክተር እገሌ ያው እባክዎትን እሱን ያናግሩት። Literature ነው ያጠናሁት። ፕሮፌሰር እገሌ በሙያ
B2B የሆነ ማለት ነው ልክ እንደሚባለው።
ከዛ ደግሞ ቀልብህ የሚወደው አንትሮፖሎጂ ነው፣ ሶሲዮሎጂ ነው። እነዛም ሰዎች የማውጋት እድል እንዲኖራቸው አየህ፣ civilization የሚነጥቅህ ከሰው ጋር ያለህን ዝምድና ነው። እኛ እኮ ትልቁ ደስታችን አሁን እንደ ፈረንጆቹ get together ምናምን የለንም። ወይ መውሊድ ይመጣል፣ ወይ አረፋ ይመጣል፣ ወይ ቅዱስ ዮሐንስ ይመጣል፣ ያገናኘናል። ፈቲያ እባክሽ ነይ ምንም አይልሽም ምናምን ትባባላለህ። ገባ ዛና የምትልበት ይሆናል። እነሱ የሚጨፍሩበት ምን የሚሉበት አፍርሶታል። ያንን ደግሞ የኛ እድሜ ልክ ነው የሚቀጥለው። መውሊድም በለው እንቁጣጣሽ እድሜ ልክ ነው። ሁሌም አባቶቻችንን እንሰማለን እና የእነሱ የፈረሰ ስለሆነ የጃፓን አሁን ጠንካራ አይደለ፣ ግን civilization አፍርሶታል። በዛ ምክንያት ልጆቹን አገናኝተዋቸው የሚበላ የሚጠጣውን አድርገውላቸው እንትን አድርገዋል። የእኛ civilization እዛ ጋር እዚህ አይነት የሚያስፈራ atmosphere ውስጥ ገና አልደረሰም።
አንተ እኮ የምትወደው ከሆነ፣ እንደ guru የምታያቸው ከሆነ ሙፍቲውን ማግኘት ትችላለህ አይደል? ሄደህ እሳቸውን ስትሰማ ውለህ ምናምን ልትመጣ ትችላለህ። Interest የሚያደርግ ከሆነ ወይ ደግሞ በሌላ ጥበብ ላይ ያተኩራል ብለህ የምትለውን ሰው ማግኘት ትችላለህ። ልጆች እንደውም enlightened እንዲሆኑ በጣም ጥሩ ነው ያለው እንትን። ይሄንን ባህል እኛም ብንጀምረው ጥሩ ነው። ግን አሁን ግድ የለም ከህትመት እንጀምር። እሱን እንዲያነቡ እናድርጋቸው። ለልጆቻችን ልብስ እንደምንገዛላቸው፣ ለልጆቻችን ምግብ እንደምንገዛላቸው የመጽሐፍት ኤግዚቢሽን ምናምን ሲባል ልጆቻችንን ይዘን እንሂድ። አሁን በቀደም ቢኒያም ከበደ አዘጋጅቶ ነበር። ብዙ ህፃናት ነው ያየሁት ከሁለቱም ማህበረሰብ፣ ከሙስሊሙም ከክርስቲያኑ ማህበረሰብ አራስ ልጅ ሁሉ ሳይቀር ይዘው የመጡ አሉ። ይህ መጽሐፍ በቃ አሪፍ ነገር ነው እና ወደፊት እናመጣዋለን ብዬ ተስፋ አደርጋለሁ።
በጣም ነው ደስ የሚለው።
በጣም ከጋሽ ዘኔ ጋር ለማውራት በጣም ረጅም ሰዓት ይፈልጋል። የምንጨርሰው አይመስለኝም። ምናልባት አንድ ቀን ልክ የምድራችን ጀግና ላይ በሁለት ቴክኒክ biography ጽፏል እና በሁለት ቴክኒክ ነው የተጻፈው። አሁን ደግሞ autobiography ደግሞ ከአንተ እንጠብቃለን በተለያየ ቴክኒክ የራስህ።
እኔ ማሳረጊያን አንድ ነገር ልበልና ልውጣ። ሁሉም ሰው ይመለከተዋል። ይሄ አሁን ኢትዮጵያዊ በመሆንህ በሙሉ ይሄንን መልእክት ከሰማህ በኋላ ምንድን ነው ከኔ የሚጠበቀው የሚለውን እንትን ትላለህ። My Life of My Choice የሚል አንድ ሰው መጽሐፍ እያነበብኩ ነው አሁን። ይሄን መጽሐፍ የጻፈው ሰውዬ እንግሊዛዊ ነው። እንግሊዝ ኤምባሲ ውስጥ ነው የተወለደው። የተወለደው የዛሬ በእኛ 1902 ዓመተ ምህረት ነው። የዛሬ 100 ምናምን ዓመት ገደማ ነው።
1902።
ሰውየው 90 ምናምን ዓመት ኖሮ አሁን በቅርብ 2003 ላይ ነው የሞተው። Almost እንግሊዛዊ ነው። እንግሊዛዊ ነው በደም ግን በሳይኮሎጂ በምን አበሻ ነው እና በጣም ይገርማቸው ነበረ። ቅልል ባለ ሁኔታ ከሱዳናዊ፣ ከሱማሌው፣ ከአፋሩ ጋር ሲጫወት ይገርማቸዋል። ይህ ሰውዬ የልጅነት ጊዜው እንትን እንዳለ ለትምህርት ሲደርስ ኢንግላንድ አባቱ ይልከዋል። አባቱ እዚህ ዲፕሎማት ነበር። ኢንግላንድ ሲልከው አባባ ይለዋል። አቤት። ኢንግላንድ ውስጥ ጅብ አለ ይለዋል። የለም። ሚዳቋ አለ? የለም። እንግዲህ 1902 ዓመተ ምህረት አዲስ አበባን በአይነ ህሊና ሳላት ትንሽ መንደር ናት።
ብዙ ጫካ ትንሽ ቤት ብዙ ጫካ ትንሽ ቤት ያለበት ከተማ ነው።
ሚዳቆ የትም ቦታ ላይ ነው ያለው። በቃ እና አይኔን ጨፍኜ ሳስብ ራሱ አዲስ አበባ 10,000 ህዝብ ምናምን የነበረባት ነው የሚሆነው። የዛሬ 102 ዓመት፣ 102 ዓመት፣ 1902 ስንት ነው?
112 ዓመት።
12 ዓመት የኢያሱ መነሳት፣ የተፈሪ መኮንን መምጣት እዛ ውስጥ የነበረን time ነው ባለታሪኩ እንትን የሚልልህና 10,000 ህዝብ ገደማ ቢሆን ነው። ሚዳቆ እንደ ልብ ነው፣ የለም እንግላንድ ውስጥ። እንትንስ አለ ይለዋል፣ ቀበሮ የለም። ልጁ ያን እያደነ ነው ያደገው። Almost ጓደኞቹ ናቸው። የለም ነው መልሱ። ታዲያ እንግላንድ ውስጥ ያለ ምንድን ነው አለው። እንግላንድ ውስጥ ያለው አለው አዎ፣ ወደ ስኮትላንድ አካባቢ አንድ ትልቅ የታወቀ አሞራ አለ አለው። Period። እንግሊዝ ምንም የላትም። እንግሊዝ አሁን ባለችው ሁኔታ ሁሉም ነገር እንዲኖራት ያደረገው ምንድን ነው? እውቀት ነው። አዋቂዎች አሏት። ኢንግላንድ አሁን ያለችበትን ታየው። ኢትዮጵያን ደግሞ አሁን ባለችበት ሁኔታ እናያት። ሁሉም ነገር አላት። ምንድነው ሁሉም ነገር እንዲኖራት ያላደረገው? አለማወቅ ነው። ስለዚህ እያንዳንዳችሁ ለማወቅ የመጨረሻውን ጥረት ማድረግ፣ ማንበብ፣ መጠየቅ፣ የሚመለስላችሁን መልስ analyze ማድረግ፣ ማውጠንጠን፣ መመርመር፣ አቅማችሁ በፈቀደ መጠን አገሪቱ የምታሳድግ የምትሰጣችሁን የትምህርት እድል መጠቀም። ከዛ በኋላ ሁሉም ተግባራዊ ሆኖ እናንተ በኢትዮጵያና ኢትዮጵያዊነት ላይ ስታዋጡ ነው ዘር ማንዘራችን ዘርቶ የሚቅመው ወልዶ የሚስመው። ይሄን ነው ማለት የምፈልገው።
ክቡራትና ክቡራን ተመልካቾቻችን ከአንጋፋው ደራሲ ጋሽ ዘነበ ወላ ጋር ያደረግነው ቆይታ ይህንን ነው የሚመስለው። በርካታ ነገሮችን ለማንሳት ሞክረናል፣ ግን የሚያልቅ አይደለም ከጋሽ ዘኔ ጋር ሲጀመር።
አይ አልተጀመረም አልተጀመረም። ከሁሉ አስቀድመን ማመስገን እንፈልጋለን።
ለማንኛውም
Thank you በጣም።
አክብረህን ስለመጣ እነዚህ ልጆች ጋር ነው እንዲህ የምሆነው ብለህ of course ነግረህናል። እናንተን የሚያካክሉ ልጆች ጋር መዋል ደስ ይለኛል ብለህናል። ይህን ደስታህን share ስላደረግን እኛም ደስ ብሎናል። ያካፈልከን ነገር በጣም ጥልቅ ነው። መጠቀም ከቻልን ብዙ ከዚህ የምናነሳቸው ነገሮች አሉ። ያበረከትክልን ደግሞ መጽሐፍት አሉ። እነዚህ መጽሐፍት ታድነው መነበብ እንዳለባቸው እናምናለን። በየደረጃው Variety ውም ጥሩ ነው ማለት ወጎች አሉ። ልጅነት የሚመቸው የልጅነትን ያነባል። የሰዎች የህይወት ታሪክ የሚመቸው የሰዎች የህይወት ታሪክ እንደነ ማስታወሻን ይመስል autobiography ውን ጨምሮ ልክ እንደነዚህ ያሉ ወጎች የህይወት ተሞክሮና ገጠመኞችህን ያሰፈርክባቸው ነገሮች ማበርከት በጣም ትልቅ ነገር ነውና ለዚህም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ ዘነበ፣ ለዚህ ፕሮግራም ይመጥናል ብለሽ ስለጠራችሁ አላህ ይባርካችሁ።
አሚን አሚን።
መጪ ጊዜ የሰላም፣ የፍቅር፣ የትጋትና የጽናት ያድርግልን።
አሜን። መልካም ተመልካቾቻችን፣ አብሮነታችሁ ከኛ ጋር ስለነበር እጅግ አድርገን እናመሰግናለን። ከጋሽ ዘነበ ጋር የነበረን ቆይታ በዚሁ እንቋጫለን። እሱን በክብር ሸኝተን ቀሪ ፕሮግራሞቻችንን የምንቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መወዳ ይቀጥላል።